ከተማ ነኝ፣ ከሱዳን ካርቱም። እንግዲህ አሁን የማሳያችሁ አንድ application አለ። ይሄ application በዋትስአፕ፣ በኢሞ፣ በቴሌግራም፣ በተለያዩ application ኖች ኔትወርክ ካልሰራላችሁ ይሄንን application በመጠቀም በመክፈትና እንዲሁም በመጠቀም እንደ ዋትስአፕ፣ እንደ ኢሞ፣ እንደ ቴሌግራም መጠቀም የምትችሉበት application ነው። እንግዲህ እኔ የት ላይ ገብቼ እንዴት እንደምከፍት application ኑን በደንብ ከተመለከታችሁ እናንተም ደግሞ መጠቀም ትችላላችሁ ማለት ነው። ከኔ ጋር በደንብ ክትትል አድርጉ። ማንኛውም ሰው ከፍቶ አውርዶ application ኑን አውርዶ ምን ማድረግ ይችላል? መጠቀም ይችላል ማለት ነው። በደንብ ተከታተሉ። ከዛ allow ትላላችሁ። ከዛና እኔ የምገባበት ቦታ በደንብ በሚገባ ትከተላላችሁ ማለት ነው። ከዛ ነው ቁጥር ትሞላላችሁ። ራሱ እዚህ ጋር የሱዳን ኮድ ጽፎልኛል። ከዛ 907 የኔን ቁጥር ነው የምሞላው፣ 37 92 47፣ ይሄ የኔ ቁጥር ነው። ከዛ ወዲያ ኮድ ጠየቀ። ሲም ካርዱ ሌላ ቦታ ስላለ ኮዱ ልኮልኛል ማለት ነው። እንግዲህ የላከልኝ ኮድ 67 50 እና 51። የላከልኝ ኮድ ሌላ ስልክ ላይ ስላለ ነው ስልኬ ማለት ነው። ስለዚህ አሁን ከፈተ ማለት ነው። ስለዚህ application ኑ ከፍቷል። አሁን እዚህ ጋር ስገባ ማን እንዳለው ተጠቃሚ አዲስ application ስለሆነ አሁን ሶስት ሰው የሚጠቀሙ ሰዎች አሉ ማለት ነው። ደስታ አለ፣ ባዲ አለ፣ አለም። እነዚህ ሶስት ሰዎች ምን አድርገውታል? Application ኑን እየተጠቀሙ ናቸው ማለት ነው። ስለዚህ በእንደዚህ ሁኔታ ምን ማድረግ ይችላል? Message ብዬ hi ማለት እችላለሁ ማለት ነው። ስለዚህ አሁን ደግሞ ባዲ እነዚህ ምን ማድረግ ይቻላል? Hi በቃ። ከዛ እንደ ቪዲዮ አለው፣ እንዲሁም calling አለው፣ መደዋወያ ማለት ነው። ስለዚህ በእነዚህ ሁኔታ ማንኛውም ሰው እንደ ሌላ application እንደምትጠቀሙት ይህንንም application እንደዛ መጠቀም ኔትወርክ አያጨናንቅም። አብዛኛው ኢትዮጵያ ላይ ያሉ ጓደኞቻችሁን ማንኛውም ሰው ይህን application link ኡን በመጫን በመላክ እነሱ አውርደው ምን ማድረግ ይችላሉ? መጠቀም ይችላሉ። Group መክፈት ይቻላል። ሁሉም ነገር መጠቀም ይቻላል ማለት ነው። ይሄንን ይመስላል። አመሰግናለሁ። ላሌላችሁ share በማድረግ እና ተጠቀሙ እላችኋለሁ። አመሰግናለሁኝ። እንዲሁም ደግሞ subscribe ማድረግ እንዳትዘነጉ እላለሁ። መልካም ጊዜ።